ሄሉ ፍልቅልቋ፣ ሄሉ ሳቂታዋ፣ ሄሉ ቆንጅየዋ፣ ሄሉ ልበቀና ከእንዳልኬ ጋር ስትሆን የእሱንም የእሷንም ፊት የምታበራ። ሰላም ሰላም፣ ውድ ቤተሰብ እንዴት ናችሁ? ደህና ናችሁ ወይ? ሁሉ ሰላም ነው? ሰላማችሁ ይብዛ። ዛሬ እኔ በሀይሚና በብሩኬ በጣም ክፍት ብያለው። ነገር ግን ደግሞ በሄሉ ያለመደሰት አልችልም። እውነት ለመናገር በሄሉዬ በጣም ደስ ብሎኛል። ምክንያቱም በጣም በጣም ረዥም ጊዜ ስጠብቀው የነበረ ነገር ተሳክቶ ስላየሁት ሄሉዬ ከልቤ ተደስቼልሻለሁ። እንግዲህ እንዳልክና ሄሉ ከዚህ የደረሱት በቀላል ነገር አይደለም። ስንት ውጣ ውረድ ታልፎ በመካከል ስንት ነገር እየተፈጠሩ፣ እየተላቀሱ፣ እየተታረቁ፣ እየተጣሉ ብቻ ግን ፍቅር ያሸንፋልና ፍቅር አሸንፎ ዛሬ ላይ የሰማነው ነገር ለጆሮ ደስ የሚያሰኝ ልብን ደግሞ ሞቅ የሚያደርግ ነው። እንደነገርኳችሁ እውነት ለመናገር እኔ በጣም ከፍቶኛል ማለት ነው። ሀይሚዬ ተከፍታ ማየት ስለማልፈልግ ግን ደግሞ በቃ ሄሉ ተደስታ ስላየዋት ደግሞ በጣም ደስ ብሎኛል። ሄሉና እንዳልክ እንኳን አይደለም በፍቅር ተጣምረው ጓደኝነታቸውንም በጣም የሚፈልገው ሰው አለ ማለት ነው። ዛሬ ደግሞ የሁሉም ምኞት ነው። ወደፊት ደግሞ በቃ ከፍ እያለ ነገሩ አድጎ ከዛ የበለጠው ነገር ይመጣል ብዬ ተስፋ አደርጋለሁና እውነት ዛሬ እንዳልኬ የልቡን አውጥቶ ስለተናገረ እኔ እንጃ ደስታ የምልበላችሁ በጣም ነው ደስ ያለኝ፣ በተለይ ለሄሉ። ምክንያቱም ሄሉዬ አፍቅራ በጣም ብዙ ጊዜ በውስጧ ይዛው ቆይታለች ማለት ነው። እንግዲህ ትናንትና አፈንድታው ነበረ ማለት እወዳለሁ ብላ ተናግራ ነበረ። እንዳልክም የተናገራቸው ነገሮች ነበሩ። እንደ ቀልድም እንደምንም እያደረገ ላስብበት ብሏት ነበር። እሱ ግን በቃ ጊዜም አልወሰደም ማለት ነው። በአንድ ቀን ምላሹን ይዞት መጥቷልና እውነት ማርያም እንምላችሁ እኔ በጣም ተደስቻለሁ ማለት ነው። ባለፈው ሄሉና እንዳልኬ ሲታረቁ የሰራሁት ቪዲዮ ይሄን ነበር እኔ የፈለግኩት፣ መጥቀስ የፈለግኩት እንደዚህ ቅርብርብ እንዲሉ ፍቅራቸው አንጸባርቆ እንድናየው ነበረ ማለት። እናንተ ግን ደብሯቸዋል መሰለኝ። ለዛም ነው ቪዲዮ ያልሰራሁት። የምር እኔ ቤተሰቦችን ማስደበር አልፈልግም። የምታውቁልኝ ነገር ግን እንድታውቁልኝ የምፈልገው ሄሉን ከልቤና ከልቤ በጣም ነው የምወዳት። እንዳልኬንም እንደዛው ከእንዳልኬ እንድትሆን በጣም ፍላጎት አለኝ ነው። እንደዛ ብዬ ያወራሁት የሄሉን ድጋሚ ማልቀስ ማየት ስለማልፈልግ እንደገና ደግሞ ተጎድታ ማየት ስለማልፈልግ ነበረ። በመጥፎ የተረዳችሁ ሰዎች ያላችሁ እንግዲህ ሰው እንዳረዳዱ ነው። ደግሞም በቃ ነገሩን ለነሱ እንተውላቸው ብላችሁ በመልካም አንደበት ደስ በሚል አገላለጽ ሀሳባችሁን የነገራችሁኝ ሰዎች እውነት በጣም ደስ ብሎኛል። አመሰግናለሁ። የሰው ልጅ ሲሳሳት ሰው ነው ራሱ የሚያርመው ማለት ነው። ሰው ሲሳሳት እኔ ተሳስቼ ብናገር እናንተ በምትጽፉት ነገር ደግሞ እታረማለሁኝ እና ለዛ ነው በቃ ማንንም ሰው ማስቀየም ስለማልፈልግ እኔ ዝም አልኩኝ ማለት ነው። ግን አያቸዋለሁ በጣም ደስ እያለኝ ሰሞኑን ሄሉ ያለችበት በተለይ ትናንት የነበረ ደስታዋ በጣም ነበር የሚለየው ማለት ነው። በጣም ደስ ብሏት ነበር የመጣችው። ዛሬም ያን ደስታ ቀጥሏል ማለት ነው ከሄሉ ላይ። እና በእንትና ቤት የተለቀቀውን ቪዲዮም አይቼ ነበረ በሀይልዬ ቤት ማለት ነው። ያው ናቲ ከዚህ ነው ውጭ ሀገር አይደለም ሚስት አግብቶ ከዚህ ተቀምጧል ምናምን ስላላት ያው ሄሉ ደግሞ እንደ ተናደደ መስላ ብቻ የሆነ የሰሩት ቪዲዮ ነበረ። ያ ግን ሄሉን ሊያሰድባት አይችልም እንዴ። ናቲ ማለት እኮ በጣም የምታፈቅረው ሰው ነው። እሷ የምታውቀው ውጭ ሀገር እንደሄደ ነው። ድንገት ከዚህ መጥቶ ሚስት አግብቶ ተቀምጧል ስትባል እንዴ ታምናችሁ መከዳት አያማችሁ? ውሸት አያማችሁ? እንደዛም እንኳን ብትል ፍቅር ኑሮባት ሳይሆን ግን ውሸት ውሸት ነው እንደዛ ያደረጋት እንጂ እውነት ሄሉ ከዛ ከዚህ የምትል ልጅ አይደለችም ማለት ነው። ትናንት ከእንዳልኬ ዛሬ ደግሞ ከናቲ ስትሉ ነበርና ይሄ ስህተት ነው። ነገር ግን ውሸት በማንኛውም ሰው ሲደርስ ነው የሚያንገበግበው። በእናንተም ቢደርስ እንደምትንገበገቡ እርግጠኛ ነኝ። ለምን ተዋሸው የሚለው ነው እንደዛ ያናደዳት እንጂ ወላዋይ ሴት ሆናም አይደለችም። ሄሉ ማለት በጣም ምርጥ ለፈለገችው ነገር አላማ ያላት የምር እስከ ዛሬም ድረስ እንግዲህ ሰምታችኋል። ከእንዳልኬን ስታወራው ማለት እርግጠኛ የምሆንበትን ነገር አሳየኝ አለችው። ይህን ነበረ እስከ ዛሬ ሄሉ የምትፈልገው የነበር። ያ ማለት ከእንዳልኬ እንዲመጣ የምትፈልገው ነገር ነበረ። ዛሬም ደግሞ የታገሰ ያው ትዕግስት መራራ ነች፣ መታገስ በጣም ይከብዳል። ግን ደግሞ የታገሰ ሰው ታግሶ ያንን ነገር ያለፈ ሰው ፍሬውን ይበላል አይደል? ዛሬ የትዕግስቷ ውጤት የመከፋቷ እንደዛ የማልቀሷ ውጤት ፍሬውን እንድትበላ አድርጓታል ማለት ነው። መቶ በራሱ ጊዜ እንግዲህ እወድሻለሁ ደስ አይልም? እኔ ዛሬ እንዳልኬን አከበርኩት ማለት ነው። የምሬን ነው። በቃ የውስጡን ስሜቱን ስለተናገረ ይሄ ነበር የሚጠበቀው። በጣም በቃ ረዥም ጊዜ የምንጠብቀው ይሄን ነበረ። ግን ምንም ነገር ያለ ጊዜው እንደማይሆን እኔ ተገነዘብኩኝ። የምሬን ነው። በሰዎች ፍላጎት ምንም ነገር እንደማይመራ በደንብ ነው የተረዳሁት። እንደኛ ፍላጎት ቢሆን ሄሉና እንዳልኪ ዛሬ የትና የት በደረሱ ማለት ነው። ተጋብተው ምናምን በጣም ብዙ ነገሮችን እናይ ነበር። ግን ሁሉም ነገር ለካ ፈጣሪ ሲለው ነው ነገሩ የሚስተካከለውም ሊሆንም የሚችለውም ላይሆንም የሚችለው ማለት ነው። እና እኛ እንዳቀድነው እና እኛ እንዳሰብነው ምንም ነገር የሚሆን እንደሌለ በደንብ ተገንዝባችኋል ብዬ አስባለሁ። እኔም በደንብ ተረድቻለሁ ማለት ነው። እና እንግዲህ ሄሉ ማለት ያው እንደ ቀልድም ይሁን እንደምንም ይሁን ነግሮሻል። ብዙ ሰው አታብዢ ብሎ ደግሞ long ምንድን ነው ችክ ብለሽ የምትጽፊው message ነው ያላት። ለማን ነው ስትጽፍ የነበረው ሄሉዬ? ያንን ነገር ማቆም አለብሽ ተብልሻል። ማቆም አለብሽ፣ ማቆም አለብሽ። ከዚህ በኋላ እንዳልኬና እንዳልኬ ነው ማለት ነው። ሄሉ እኮ በቃ የሰው እድል አላት። የምሬን ነው ማርያምን በጣም ብዙ ለዛውም ደግሞ እኔ ነኝ እኔ ነኝ የተባለ ሰው ነው የምታውቀው። ከእሷ ጋር የምታዩት ሰው ይገርማቸዋል። በጣም የተለዩ በጣም ቆንጂ ቆንጂ ወንዶች ናቸው በዙሪያዋ የሚያንጃብቡና የሰው ሀብታም ነች ሄሉ። ከዚህ ደግሞ እንግዲህ ጠንከር ወዳለ ህይወት ሲገባ ያን ነገር ቀንስ ማድረጉ ልክ ነው። እንደገና መጨረሻም የነገራት ነገር ያው አላቅም ናቲን በተመለከተ ይመስለኛል ነገሮቹ ወደዛና ወደዚህ እንዳይወላውሉበት አንድ ቆም ያለ አቋም ያለው ነገር ይፈልጋል እንዳልኬ ማለት ነው። ያንንም ነገር ደግሞ ከእንዳልኬ የተረጋገጠ ነገር እስካገኘች ድረስ ሄሉ ቀጥ ሸጥ ለበጥ ብላ ፍቅሯን ታስቀጥላለች። እና ሄሉዬ ጎበዝ ናት፣ በደንብ የምንተማመንባት ሴት ናት። ለማንኛውም እኔ በጣም ደስ ብሎኛል እውነት በሄሉ በጣም ደስ ስላለኝ ነው ቪዲዮ መስራት የፈለግኩት ማለት ነው። እና ፍቅሩን ያብዛላችሁ ምርጦችዬ። የዛሬው ደግሞ ይለያል። አቤት አስተቃቀፍ! እንዳንቺ አርጌ ያቀፍኩት ሰው የለም አለ። አረ እንዳልኬ ተውተው ታቅፋለህ። ማቀፍማ ግን ያው ምናልባት ስታቅፋቸው ስሜቱ የሚሰማ ስሜት ሊለያይ ይችላል ነው ነገሩ እንጂ። ደግሞ የረሳሁት ነገር ሂክማ ይቅርታ ስለጠየቀቻት እንዴት ደስ እንዳለኝ ቤተሰብ፣ የምሬን ነው የምላችሁ። በቃ ፍላጎቴ ነበረ ቤተሰብ ራሱ ይቅርታ ስትላት እንዲያይ በጣም ነበር የምፈልገውና ይቅርታ ካጠፋው ስትላት በጣም ነው ደስ ያለኝ። እንዲያውም እኔ community ላይ አስቀምጨው ነበረ ማለት ነው ደስ ስላለኝ። እና ሄሉዬ አሸናፊዋ አሸንፈሻል፣ እንዳልክ ሸበላውን ወስደሻል፣ ሸልመንሻል። በፍቅር ያቆያችሁ፣ በፍቅር ያጽናችሁ።